መስበር አቃተን፣ ምን እናድርግ ይሏቸዋል። ነቢ ሰለላሁ ዐለይሂ ወሰለም ይቀበሏቸውና በዚያ እንትን ይሉላቸው ነበር፣ ይመቱላቸው ነበር። በጣም የተለየ ጉልበት አላህ ሰጥቷቸዋል። የጀማዓ أعطي قوة 30 يعني أو 40 كما جاء፣ የ30 ሰው ወይንም የ40 ሰው ኃይልን ተሰጥተዋል ነቢ ሰለላሁ ዐለይሂ ወሰለም። የአንድ ሰው ኃይል ተመልከቱ፣ የ40 ሰው ኃይል ተሰጥተዋል። የ40 ሰው ኃይል ነቢ ሰለላሁ ዐለይሂ ወሰለም፣ በሌላ ዘገባ የ30 ሰው ይላል። እንዳጠቃላይ ይሄ ሁሉ ጉልበት ተሰጥቷቸዋል። ነቢ ሰለላሁ ዐለይሂ ወሰለም ያንን ይቀበሏቸውና አንዴ ሲመቱት ይፈርስ ነበር ድንጋዩ። ይህን ሰሓቦች ይመለከቱ ነበር። ይሄ ሌላኛው ተአምር ነው። ከሰው ኃይል የተለየ ኃይልን ተሰጥተው ነበር ነቢ ሰለላሁ ዐለይሂ ወሰለም። እዚያው እየመቱት እያሉ ነቢ ሰለላሁ ዐለይሂ ወሰለም የሆነ ድንጋይ ሲመታ ጊዜ የሆነ የሚያወጣው በለጭ የሚል ነገር አለ አይደል? ያን እየተመለከቱ አላሁ አክበር እያሉ ትንቢቶችን ተናገሩ። ትንቢቶችን ተናገሩ። አንደኛው ትንቢት ምንድን ነው? የሻምን የሶሪያን ቁልፍ ተሰጠሁኝ አሉ። أعطيت مفاتيح الشام አሉ። የሻምን የሶሪያን ቁልፍ ተሰጠሁኝ አሉ። ያ ማለት ሶሪያን ወደፊት ድል አድርጋታለሁ ማለት ነው። ይህም ትንቢት በሰሓቦቻቸው እጅ ተፈጸመ። ነገሯቸው። በአላህ ስም ላለሁኝ የሻምን ቁልፍ ተሰጠሁኝ፣ ሻምን ድል ታደርጋላችኋል። ይህም ትንቢታቸው ተፈጸመ። ገብቷቸዋል። والمصر واليمن والفارس፣ የፋርስን የፐርሻ ዛሬ ላይ ኢራን የሚባሉት አለ አይደለ? የእነዚያንም ድል ተሰጠሁኝ፣ የእነርሱን ቁልፍ ተሰጠሁኝ አሉ። ግብፅንም ልክ እንዲሁ ብሎ ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም كذلك اليمن የየመንን አሉ። እነዚህን ሁሉ ትንቢት ተናገሯቸው፣ ድል ታደርጓቸዋላችሁ እያሉ ነገሯቸው። እንዳሏቸውም እነዚያ ሰሓቦች ድል አደረጓት እነዚህን ሀገራት። ያ ነው። በዚህ ጊዜ ሰራዊት ደረሰ፣ መጣ። ወደ 10,000 ሰራዊት ከየት? ከመካ ከተለያዩ ጎሳዎች እንዳለ ተሰባስበው ደረሱ። እዛ ከጉድጓዱ ወደዚህ መዲና እንትን የሚለው ሰሃቦች አሉ። ከዛኛው ከጉድጓዱ ጀርባ ደግሞ እነሱ አሉ። ሲመጡ ጊዜ የተለየ አዲስ የጦር አካሄድ ተጠቅመውባቸዋል። ማን ይሄን ያመጣ? ሰልማን። ሰልማን ይህንን የት ያይ ነበር? ፋርስ ላይ ያይ ነበር። ሰልማን አልፋሪሲ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም በሱ ሀሳብ ተስማምተው ያ ጉድጓድ ተቆፈረ። ኸንደቅ፣ የኸንደቅ ጦርነት ተብሎ ተጠራ። እስካሁን ድረስ ያ ቦታ የኸንደቅ ተብሎ ይጠራል። ያ ነው እና ሰራዊቶቹ በጣም ብዙ ነበሩ። በጣም በርካታ ነበሩ። 10,000 ሰራዊት ለ2,000 ምናምን ሰራዊት አስቡት። 2,000 ምናምን ናቸው። 3,000 ነበሩ የመጡት፣ እየቀነሱ እየቀነሱ ሙናፊቆች እየሄዱ ምናምን 2,000 ምናምን ቀሩ እና ሊገቡ አልቻሉም። ሰሃቦች ይጠብቁ ነበር። የአንድ በቃ ልክ ሲመጡ ጊዜ በቀስት ያባሯቸዋል፣ ይመለሳሉ። ያን ጦርነት ነቢያችን ሰለላሁ ዐለይሂ ወሰለም ቀኑ በጣም ረዘመ። እነሱም ሶሃቦችም አናስገባም አሉ። ነቢ ሰለላሁ ዐለይሂ ወሰለም ሶሃቦች ከጉድጓዱ በዚህ ሲጠብቋቸው ስለነበር እነዚያም ለመግባት አልቻሉ። ለብዙ ቀናት በዚህ ሁኔታ ቆዩ። ከሃዲያኖችም እዛ ድንኳናቸውን ተከሉ። እስኪ እንዳው እዚህ ማዕቀብ እንደ ማዕቀብ ጣሉባቸው። ያ ማለት እኛም አንለቃቸውም አይሄዱም እና በቃ እነዚህኞቹም አናስገባም አሉ። ለብዙ ቀናቶች استمرت يقال أنها 20 يوم፣ ወደ 20 ቀን የሚሆን አለፈ። አማኞች በጣም ተጎዱ። ምግባቸው አለቀ፣ ውሃቸው አለቀ። ልክ እንዲሁ ጠላትም አናስገባም ብለው ተጠባብቋቸዋል። ገብቷቸዋል። ለመግባት ሞክረው በሆነ ጠርዝ ላይ ምናምን ሁለት ጊዜ ጥቂት መገዳደል ሆነ። የተወሰኑ ሰሃቦች ሞቱ። ከካህዲያኖችም እንዲሁም ሞቱ። የተጎዱም ሰሃቦች አሉ። እና ድንኳናቸውን ከዚያ ተክለው እንዳለ ተቀመጡ። እንደ ማዕቀብ ጣሉባቸው። አስቡት፣ አማኞች በጣም ተጎዱ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ምናልባት አይታችሁት ይሆናል የለጠፍኩት። ነቢ ሰለላሁ ዐለይሂ ወሰለም ቁመው ዱዓ ያደረጉበት ቦታ አሁን ለታዛች ቦታ ላይ ነበር። አሁን ላይ ምን ተብሎ ተጠራ? እዚያ ቦታ ላይ ድንኳናቸው ነበር የነቢ ሰለላሁ ዐለይሂ ወሰለም። የጦር መሪ አለ አይደለ? ልክ ጦሩን ይዞ ሲሄድ ብዙ ቀናት የሚቆይ ከሆነ ድንኳኑን ተክሎ እዚያ የሚያስቀምጥበት እዚያ ቦታ ላይ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። እዚያ ቦታ ላይ ሆነ ዱዓ አደረጉ። ጦርነቱ አልተካሄደም። በቃ ለብዙ ጊዜያት ቆየ። ወዲያው ዱዓ አደረጉ። اللهم منزل الكتاب سريع الحساب هازم الأحزاب اللهم اهزمهم وزلزلهم ብለው እችን ዱዓ አደረጉ። አምላኬ አላህ ሆይ አንተ መጽሐፍቶችን አውራጅ የሆንክ፣ በነቢያቶች ላይ መጽሐፍትን ያወረድክ አምላኬ አላህ ሆይ አንተ ምርመራ ፈጣን የሆነ አምላክ፣ اللهم هازم الأحزاب፣ እነዚህን አሕዛቦች አሸናፊ የሆንክ አምላክ አሉ።
اهزمهم እነዚህን አሕዛቦች አሸንፋቸው፣ وزلزلهم አንቀጥቅጣቸው ምን ብለው ዱዓ አደረጉ። ወዲያው አላህ ዱዓቸውን ሰማቸው። ይሄን ዱዓ ሰሓቦች ሰምተው ዘገቡልልኛ። ወዲያው ይሄን ሰሙ። ወዲያው ከአላህ ዘንድ መልሱ መጣ። ምን አደረገ አላህ سبحانه وتعالى? وزلزلهم من تحت أقدامهم እንዳለ ከእግራቸው ስር አነቃነቃቸው። በቃ ኃይለኛ አውሎ ንፋስን ለቀቀባቸው አላህ። إذ أرسلنا ምን ይላል አላህ ሲናገር? يا أيها الذين آمنوا اذكروا نعمة الله عليكم እናንተ ያመናችሁ ሰዎች ሆይ በእናንተ ላይ የዋልኩላችሁን ጸጋ አስታውሱ አላቸው። ጸጋው ምንድን ነው? ይሄ ድሉ ነው። ምን የነቢ صلى الله عليه وسلم በእርሳቸው ዱዓ አማካኝነት የመጣው ድል ምንድን ነው? إذ جاءتكم جنود ሰራዊቶች በመጡባቸው ጊዜ فأرسلنا عليهم ريحا በእነርሱ ላይ ነፋስን ላኩባቸው አለ። ኃይለኛ አውሎ ንፋስ አስነሳና እዚያው አማኞች አይናቸው እያየ በእነርሱ ላይ ኃይለኛ አውሎ ንፋስ እዛ አስነሳባቸው በአቅራቢያቸው። ያ ነፋስ እንዳለ ድንኳናቸውን ነቃቅሎ ወሰደባቸው። ለምግብ የጣዷቸው ድስቶቻቸውን እንዳለ ንቅልቅል እያደረገ ወሰደባቸው። አንዳቸው ሌላቸው እንደማይታይ እስኪሆን ድረስ ኃይለኛ ነፋስ ሆነባ በመካከላቸው። وجنودا لم تروها አለ፣ እናንተ የማታዩቸውንም ሰራዊቶችን በላኩላቸው ጊዜ አለ። ማን ናቸው እነሱ? መላእክቶች ናቸው። ወዲያው መላኢካዎች መጡ። ወዲያው ምኖች መጡ? መላኢካዎች መጡ። ገብታችኋል? እስካሁን ድረስ ያ ተራራ አለ። ጀበል መላኢካ የመላእኮች ተራራ ይባላል። በዛ ቦታ ላይ ወረዱ መላእክቶች፣ እነሱም ይገሏቸው ጀመር። መጨረሻውን አቡ ሱፊያን የዛኔ ከከሃዲያኖች ነበር፣ አልሰለመ ነበር ገና። ወዲያው በቃ انسحاب አፈግፍገን እንውጣና እንውጥ በቃ እንሂድ ወደ መካ እንመለስ የሚል ትዕዛዝ አዘዘ። ወዲያ ተመለሰ። ወዲያው ተመለሰ አቡ ሱፊያን እንዳለ ሰራዊቶችን ይዟቸው ተመለሰ፣ ሄዱ። ስለዚህ ድሉ በማን ተጠናቀቀ? አማኞች እና ጦርነቱ ሳይካሄድ ድልን ተጎናጸፉ። ሊያጠቋቸው ነበር የመጡት። እንደው በቁጥር በብዛት ምናምን ከታየ እነሱ ነበር ሊያሸንፍ የሚችለው። ወከፈ ላሁ ልሙእሚኒን አልቂታል ብሎ ጸጋው አላህ። ጦርነትንም እኔ አምላካችሁ አላህ በቃኋችሁ አላቸው። ወካነ አላሁ ቀዊያን ዐዚዛ። ለዚህ ሁሉ የዳረጓቸው ማን ነበሩ? አይሁዶች ነበሩ። ታውቃላችሁ። ከዛ አይሁዶች ዋጋቸውን አገኙ። ከዚያ በኋላ ፈአጅላሁም ነቢ ሰለላሁ ዐለይሂ ወሰለም እና ይህን ይመስላል። እሺ መግባት የሚፈልግ ክርስቲያን ካለ በተለይ መግባት ትችላላችሁ። እሺ አትሳደቡ። Comment ላይ ጥሩ አይደለም፣ ጥሩ አይደለም። አትሳደቡ። ጥያቄ ካላችሁ በስነ ስርዓት ገብታችሁ ጠይቁ። እሺ ስድብ ለማንም አይጠቅምም። እሺ። እሺ፣ 5,000 ብር የማላውቀው ገብቶ ነበር። ምን ላድርገው? ባለቤቱን ማግኘት የምትችልበት ነገር ካለ ባንክ ቤት ሄደህ ለማግኘትና ለባለቤቱ ለመመለስ ሞክር። ምንም የምታውቅበት መንገድ ከሌለ የዛኔ ለድሃዎች ለምስኪኖች ትሰጠዋለህ። እሺ ክርስቲያን ሁን ሁሱ ና ሚኪ ልኬልሃለሁ፣ ግባና እንደሱ በለኝ። እሺ ናግባ ልኬልሃለሁ። ወንድ ልጅ ና ሚኪ ይላል። እንደማትቀር ተስፋ አላደርግም፣ እርግጠኛ ነኝ።
ሁሱ ሰላም አለይኩም።
ሰላም።
ጥያቄ ነበረኝ፣ ሁለት ጥያቄዎች።
ጥያቄ ምንድን ነው?
አንደኛ ጥያቄ ስለ ኒካህ ነው። ሁለተኛ ጥያቄ ስለ ሶላት። ስለ ኒካህ ሚስቴ ጋር ባለፈው ተጣልተን ቀደም ሲል እንዲሁ ጥፋት አጥፍታ ምናምን በሚል ካሳ አስክሰው ነበረ።
እሺ።
ካሳ ክሼ ታርቀን እየኖርን እያለ ድጋሜ እንዲሁ ተጣላን። ካልፈታኝ ብላ እምቢ አለች።
እሺ።
እሺ እንግዲያውስ እምቢ ካልሽ የባለፈው የካስኩሽን ካሳ መልሽ አልኳት። እሷም እሺ ብላ መለሰች። ከዛ ግን ፍቹ ሳይካሄድ ታረቅን። ታርቀን እየኖርን እያለ ብሩን ውሰጅ አልኳት። አልፈልግም አለች።
እሺ።
በዛ ሁኔታ እንዳይወስደዋል አልፈልግም አለች። በዛ ሁኔታ እየኖርን እያለ ድጋሚ አሁንም ተጣላን።
እሺ።
ከዛ ያሁኑ ተለያየን። ያኔ ፈተኋት።
እሺ።
ከዛ ረጃዕቱ ስል ብር ወስደሃል አሉኝ። እንዴት ይታያል?
ያን ብር ልመልስልሽ ብላት አይ አልፈልግም ተው ብላለች አይደለ?
አዎ።
خلاص ያ ያለፈ ነገር ነው። በዒዳ ጊዜ ከሆነ ረጃዕት ካልክ ኒካሁ ይመለሳል።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሙሱ።
አለይኩም ሰላም። የዒዳው ጊዜ እስካለ ድረስ፣ ሶስቱንም ኒካ እስካልጨረሳቸው ድረስ ረጃዕት ካልክ በዒዳ ጊዜ ኒካሁ ይመለሳል። አንተ ግን ከሴት ልጅ ገንዘብ ከተቀበለ አትቀበሉ። ሴትን ስትፈታ ጊዜ ምናልባት ከሷ ከሆነ የመጣው ፍቺ ካልሆነ በስተቀር ገንዘብ መቀበል አይቻልም። አላህ በቁርአን ላይ وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا ብሏል። አንድ ሰው ሚስቱን ፈቶ ሌላ ሚስት ሊያገባ ቢፈልግ ለመጀመሪያ ሚስቱ የሰጣትን ምንም አይነት ቅንጣት ነገር እንዳይቀበላት ብሏል። ይሄ መቀበል የወንድ ልጅ ባህሪ አይደለም። ለሚስቶቻቸው ስትፈቷቸው እንዳውም መስጠት ነው እንጂ ያለበት ወንድ ልጅ፣ وللمطلقات متاع بالمعروف እንዳለው ከእሷ መቀበሉ ተገቢ አይደለም። እሺ።
እና አሁን ያኔ ረጃዋቱ ልክ ነው ማለት ነው። ይጸድቃል።
በዒዳ
ለምሳሌ በመሀል ያው
ያ ገንዘብ አውፍ የተባለ ገንዘብ ነው። ያ ከሂሳብ ውስጥ የሚገባ አይደለም።
ሂሳብ ላይ አይገባም። ምሳሌ መጀመሪያው ውሰጅ ብያት አልፈልግም ስላለች ሂሳብ ላይ አይገባ ማለት ነው። እሺ፣ ስለ ሶላት ደግሞ ስጁድ ላይ ምድር የሚነኩት የሰውነት አካላችን ስንት ናቸው?
ሰባት። ማስረጃ፣ قال النبي صلى الله عليه وسلم أمرت أن أسجد على سبعة أعضاء። ነቢያችን ሰለላሁ ዐለይሂ ወሰለም በሰባት የሰውነት ክፍሌ ስጁድ እንዳደርግ ከታዘዝኩ ብለዋል። እሺ እንገረህ እነሱ።
ሰባት ምን ምን ናቸው?
አዎ፣ ግንባርና አፍንጫ አንድ። እንደ አንድ
ሁለቱ በአንድ ነው የሚያዙት? ሁለቱ በአንድ ነው የሚያዙት?
እዋ። ግንባር
ሲበቃኝ ይሄን ለማወቅ ነው።
አየሽ።
ሰባት መሆናቸውን አውቃለሁ። እና ይሄን ሁለቶቹን እየብቻ አስቤያቸው ስምንት አድርጌያቸው ነበር እኔ።
መርሐባ።
ያላ شكرا جزاك الله خيرا።
ወያክ። عليكم السلام ورحمة الله وبركاته።
እንዴት ነህ? ደህና ነኝ። አስታወስከኝ? የሆነ ጊዜ አንተ ቤት ገብቼ ነበረ።
እሺ።
ብቻ የሆነ በሰዓቱ ረመዳን አካባቢ ነበረ። ሰልሜ እንትን በሰዓቱ ሰላትም እየሰገድኩ አልነበረም። ልብስም ብቻ ሂጃብም እያደረግኩኝ አልነበረም። ግን አሁን ላይ አልሐምዱሊላህ ልብስም ቁርአንም እየቀራሁ ነው አልሐምዱሊላህ። እና ምን ነበር ብቻ እኔ ለማለት የፈለግኩት ትንሽ ግጥም ነገር ነውና ከፈቀድክልኝ ላቅርብ።
እሺ።
የግጥሜ ርዕስ ብስሚላህ፣ የግጥሜ ርዕስ ሞትሻሉኝ ስሰልም ነው። ሞትሻሉኝ ስሰልም መዳኔን ረስቶ እስላም ውብ ህይወትን በእነሱ ተክቶ፣ የሞትከው አንተ ሟችን ያመለከው፣ በክህደት ብላ ራስን ያረትከው፣ ሕያው አደረገኝ ውዱ እስልምናዬ፣ ወደ ብርሃን ህይወት መረጠኝ ጌታዬ። እስላም ነው ህይወቴ፣ እስላም ነው አላህ ነው ጌታዬ፣ እስላም ነው ህይወቴ። አምኜ የተቀበልኩ በልጅ ማንነቴ፣ ገና በልጅነቴ ስሰማ ስለ እስላም ገዳይ ነው ይሉኛል ሰዎችን የሚድን፣ እሱ ግን ብርሃን ነው የሰዎች መዳኛ፣ የነቢያት እምነት መጽሐፍ የሀቅ መገኛ፣ የጀነት ቁልፍ ነው መሰረት ህይወቱ። ተውኝ አትምከሩኝ ልኑር ልኑር በእምነቴ። ኢሳን ታውሻሉኝ መቼ ተውኩና የበለጠ ያገኘሁት በእስላም ጎዳና። መረጠኝ ጌታዬ እስላም መረጠኝ ጌታዬ፣ ታጨሁኝ በእስላም መኖርን ተሸለምኩ ሁል ጊዜ ሰላምን። ይህን አስከፊ ማንነቴን ትቼ ተሰየምኩ በተስሚም። መራቆት መገላለጥ መሰልጠን ከሆነ ይቅርብኝ ግድ የለም፣ አልገላለጥም መሸፈን ነው እንጂ መራቆት ለምኔ። አትጠብቁኝ ሰዎች ድርድር አያውቅም ከእንግዲህ በዲኔ። አልሐምዱሊላህ ምርጫ ስለሆንኩኝ በሃይማኖት በእስልምና ውስጥ መዳንን አየሁኝ። ግጥሜ ይህን ይመስላል። ስለሰማችሁኝ አመሰግናለሁ። አላህ ሁላችንም ጀነትን ይወፍቀን።
شكرا شكرا፣ በጣም ጀዛኩላህ ኸይር።
እንደዛ ነበረ። በዚህ አጋጣሚ ለሰለምቴዎች ማለት የምፈልገው ነገር ያለ፣ ያው እኔም ሰልሜ ነው እና ብዙ ፈተና ይኖረናል። ደግሞ ሰለምቴ የሆነ ሰው ሁላ ፈተና የለም ማለት አይቻልም። ለምን? ምክንያቱም ብዙ እኔ በዚህ 4-5 ወር ውስጥ ብዙ ስቃይና መከራ አይቻለሁ። ወላሂ ግን አላህ የሚፈትነን ያለ ምክንያት አይደለም ብዬ ነው የማስበው። ምክንያቱም ማንም ሰው ተፈትኖ ነው ፈተና የሚያልፈው። ያ አንድ ሰው ያለ ፈተና ውጤት አያገኝም አይደል? እና እኔ እንደዛ ብዬ ነው የማስበው። ወላሂ ገና እንትን ከቤት ከወጣሁ 3 ወር ነው፣ 3 ወር 4 ወር ከምናምን ይሆነኛል። በመስለሜ ምክንያት ከቤት ሁሉ መባረር ወላሂ። እና ከቤት ወጥቼ እንዲህ ነው ራሴን ማጽናናው። ምክንያቱም ሳልፈተን አላህ እየፈተነኝ ነው። ምክንያቱም ውጤቱን ያለ ውጤት ከሌለ ያው የሆነ ሰው ሳይፈተን ውጤት አይኖርም አይደል? እና እንደዛ ብዬ ነው ራሴን ማሳምነው። ዱአ አድርጉልኝ። ብቻ ከቤት ከወጣሁ 3 ወር ከምናምን ገና የዘጠነኛ class ተማሪ ነኝ። ደግሞ ዱአ አድርጉልኝ ብቻ።
መርሐባ።
እና
አላህ እውቀት ይስጥሽ። ጀዛኩላህ ኸይራ። ቀጣይ ደግሞ ቤተሰቦችሽን ወደ እስላም የምትመሪ መልካም ዳዒ ያድርግሽ። እሺ
ኢንሻአላህ።
ቀጥሉ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
እንወድሃለን እንዳላህ ብለን በጣም እንወድሃለን።
አሐበኩም።
ትምህርቶችህ በጣም ጠቃሚ ናቸው።
መርሐባ።
እና ለመላው ለኡማው ዱዓ ብታደርግ እንደው ባገኘው አጋጣሚ። እና እኔ የምጠይቀው ጥያቄ ምን መሰለ ሁሱዬ፣ ፎቶና ቪዲዮ እነዚህ በማህበራዊ ሚዲያ ላይ መልቀቅ እንዴት ይታያል ነው ከሸሪያ አንጻር?
እሺ፣ ሱራ በሚለው ጉዳይ በዑለሞች መካከል ኺላፍ ያለው አለ፣ የሌለው አለ። አንደኛ ምንድን ነው፣ tap የምታደርጉ ልጆች ያቋርጡት፣ ድምፅ ይሰማል። አንድ አቋርጡት። እሺ፣ የመጀመሪያው ምንድን ነው? በሐዲስ ላይ ወደ 17 ሐዲሶች አሉ ሱራን አስመልክተው። እዚህ ላይ ዑለሞች እንዴት ተረዷቸው የሚለውን ስናይ ጊዜ የመጀመሪያው ምንድን ነው? ሁሉም የተስማሙበት ነገር ምስል፣ ቅርጽ፣ ለምሳሌ ከድንጋይ ሊሆን ይችላል፣ ከእንጨት ሊሆን ይችላል። ቦታቸውን ልክ እንዲሁ ደግሞ ከሌላ ነገራቶች ሊሆን ይችላል። ሩህ ያላቸውን ዘዋት አልአርዋህ የተባሉ እነሱን መቅረጽ፣ ይሄ ልክ ዛሬ ላይ ለምሳሌ ሐውልት ተብሎ የሚጠሩ አሉ አይደለ? የሰውና የእንስሳት፣ ያ ነው ሽርክ የተጀመረበት በእነሱ አስመልክቶ ነው። ሱራም የተከለከለበት አስሉና መሰረቱ የመጀመሪያዎቹ ቅርጽን ከመቅረጽ አንጻር ነው። እና ስለዚህ ያ እንደሆነ ዑለሞች በዚህ ላይ ምንም ኺላፍ የላቸውም፣ ተስማምተውበታል። ሁለተኛው ምንድነው? ረስም። ይሄም እንዲሁ ስምምነት አላቸው። ረስም ማለት ከእርሳስ፣ ከእስክሪብቶ፣ ከቀለም ሊሆን ይችላል፣ ከማንኛውም ከብዕር ነገራቶች ዘዋቱል አርዋህ የሩህ ባለቤቶችን መቀረጽ የሚለው በዚህም ላይ አይቻልም፣ አይፈቀድም። ሶስተኛው ደግሞ ምንድን ነው? ይሄ በጊዜው ባለው ቪዲዮ ካሜራ የሚባለው ነገር ነው። በዚህ ላይ በዑለሞች መካከል ኺላፍ እንዳለው ሼክ አልዓላማ ዘይድ አልመድኸሊ ተናግረዋል። ከዑለሞች መካከል ይሄ ከዚያ ይካተታል ያሉ አሉ፣ አይ አይካተትም ያሉም አሉ። ሼክ እብን ዑሰይሚን፣ ሼክ ሳሊህ አልሉሐይዳን፣ ሼክ ሱለይማን አልሩሐይሊ ከዛ አይካተትም፣ ከሐዲሱ ይህን አይመለከትም የሚል አቋም ነው ያላቸው። ሌሎች ደግሞ ሼክ ሳሊህ አልፈውዛን፣ ኢብኑ ባዝ፣ ሌሎች ደግሞ አይ ከዚያ ይካተታል ብለው የተናገሩ አሉ።
አስተማሪ ነገር ካልሆነ በስተቀር አይቻልም ያሉ አሉ። ሌሎች ደግሞ ከዛ ይካተት የሚያሉ አላህ አለም። ይሄ ነው መልሱ ነው። እሺ፣ ቀጣይ ጥያቄ አለ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሐቢቢ?
ሰላም ነው አልሐምዱሊላህ።
እኔ ከምሰራበት አካባቢ ማለት ነው።
እሺ።
ውሻ ነበሩና ከዛ እየራባቸው ምናምን አያለሁ። ያኔ እየራባቸውም ወደ ሰማይ ምናምን ሲጮሁ አያቸዋለሁ። ያው አንዳንድ ጊዜም ሲተርፍ እሰጣቸዋለሁ ምግብ፣ አንዳንዴም ዝም እላቸዋለሁ። እና ውሻ እንዴት ይታያል በእስልምና ማለት ነው?
ውሻ ተርቦ ብታገኘው ብታበላው ችግር
ያኔ ዝም ብላቸውም
ውሻ ተርቦ ብታገኘው ብታበላው ችግር የለውም። የግል አድርገህ እየተንከባከብክ እያሳደግክ ከሆነ ግን እሱ ሌላ ጥያቄ ነው። እሱን ልመልስልህ። ገብታችኋል? ነቢያችን ሰለላሁ
ያኔ ብዙ ናቸው። እየራባቸውም ባልሰጣቸውስ እያየሁ ዝም ብል እንዴት ይታይብኛል?
ከተራቡ ካገኘሃቸው አብላቸው፣ አጅር ታገኛለህ በሱ። እንዳው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከእናንተ በፊት ከነበሩ ሴቶች መካከል አንድ ሴት በውሻ ምክንያት ኃጢአቷ የተማረላታለች ብሎ የተናገራት አለች። እያለፈች እያለች ከሆነ ጉድጓድ የውሃ ጉድጓድ ስር አንድ ውሻ ከአፋፉ ላይ ተቀምጦ ሲያለከልክ አየችው፣ ውሃ ተጠምቶ። ከዚያም ወደ ውስጥ ገባችና በጫማዋ ጨልፋ ውሃ ጠጣችው። ጠግቦ ሄደ ውሻ። አላህ ስብሐነ ወተዓላ በዚህ ስለዚህ ሴት አላሁ ለሃ ፈገፈረ ለሃ አሉ። ስራንም አላህ አወደሰላት፣ ማርላት። ያቸው አንድ ውሻ ወይም ድመት ምናምን ተርቦ ተጠምቶ ብታበሉት ከአላህ ዘንድ አጅር ያስገኛችኋል። ነገር ግን የግል አድርገህ ቤትህ አንተ አስቀምጠህ መንከባከብ ምናምን እሱ ሌላ ጥያቄ። እሱ ከሆነ ለሶስት ዓላማ ካልሆነ በስተቀር ውሻን ቤትህ አድርገህ መንከባከብ አይቻልም። ቤትህ ሲባል የሚቻልበትን መንገድ ውጭ ላይ ነው እንጂ ቤት መኖሪያ ቤት ውስጥ አስገብተህ አይደለም። ውጭ ላይ የራሱ ቤት ለብቻው ሰርተህለት መንከባከብ ለሶስት ዓላማ ከሆነ ይፈቀዳል። ከዚህ ውጭ አይቻልም። አንደኛ ምንድነው? ለአደን እንዲያድንልህ ዘንድ፣ ሁለተኛ ቤት እንዲጠብቅልህ ዘንድ፣ ሶስተኛ እንስሳት እንዲጠብቅልህ ዘንድ። ከዚህ ከሶስት አንዱ። አይ ከዚህ ውጭ ግን ዛሬ ላይ ፈረንጆች እንደሚያደርጉት የራሳቸው ጓደኛ አድርገውት ምናምን አብሮት ይበላል፣ አብሮት ይጠጣል፣ አብሮት ይተኛል። ለዚህ ለጌጥ ምናምን ከሆነ አይቻልም እሱ። አይ።
አይ ሽክራን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አላ አልሐምዱሊላህ። ሀብታሙ አለ። ሀብታሙ ጥያቄ ካለ ይቀጥል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለኝ ጥያቄ፣ ውዱ ካደረክ በኋላ ብልትን ስትነካ ውዱ ይጠፋል። አሁን ማታ ላይ እኔ ያው ሾፌር ነኝ፣ የጅቡቲ ሾፌር ነኝ፣ ሰላምቴ ነኝ። Already ያው ብዙም የቀረው አይደለውም። ካለኝ የስራ ሁኔታ በምችለው በሞባይል ያለችውን ለምሰግድበት የምችላን ነው የምቀረው እና ከአንተን የሰማሁት እሷንም ውዱ አርገህ ብልትህን ከነካ ላይ ዝም ብሎ የሆነ ነገር ቆነጥጠኝና ነካው ማታ ላይ፣ ከዛ ልሰግድ ኢሻ አካባቢ ማለት ነው። ከዛ ትዝ አለኝና ቆይ አልኩ፣ ተመልሼ ውዱ አደረኩኝ። በልብሴ ላይ ነው የነካሁት። ይሄ እንዴት ነው ብታስረዳኝ?
ውዱ አይፈታም እሱ። አንደኛ በልብስህ ነው፣ ሁለተኛ በልብስ መንካት ውዱ አያስፈታም። በአካል ያለ ልብስ በቀጥታ ቢነካውስ የሚለውን አንዴ ልንገራችሁ። በሱ ጉዳይ ላይ በዑለሞች መካከል ኺላፍ አለው። ይፈታልም አይፈታልም ያሉ አሉ። እስኪ ከማስረጃ አንጻር እንመልከተው። الخلاف لا يحتج بها፣ ኺላፍ ማስረጃ ሊሆን አይችልም። ይሄ ኺላፍ አለውና ብሎ ሰዎች ኺላፋቸውን እንደ ማስረጃ ሊጠቀሙ አይችሉም። ሰሞኑን መዲና ሆኜ እዛ መካ ሆኜም አንዳንድ ቪዲዮ እየተለቀቁ እየሰማህ ነው። ኺላፍ ያላቸውን ነገሮች አወያያለሁ እያለ አንድ ዘባራቂ ሰው እንዲህ እያደረገ ነው አሉ። እዚህ ቦታ ላይ የሱና ሰዎች ልትገኙ አይገባም።
ቁርአንና ሐዲስ ዑለሞች ናቸው ሊመሯቸው የሚገባው። የማንም ፖለቲከኛ ተነስቶ ዲንን እመራለሁ ቢል አትስሟቸው። اختلافات العلماء لا يحتج بها ለማስረጃ። እሺ፣ ለማንኛውም ምንድነው እዚህ ቦታ ላይ ኺላፍ ያለው ጉዳይ ብልትን መንካት ውዱ ያስፈታል ወይንስ አያስፈታም በሚለው ጉዳይ ላይ በስሜት ከሆነ የነካ ያስፈታል የሚለው ነው። በተለይ ደግሞ የዘር ፈሳሽ ከፈሰሰው ገብቷቸዋል። ነገር ግን ያለ ስሜት ሰውየው ለምሳሌ ልብሱን እየለበሰ እያለ ሳያስበው ቢነካው ይሄ አይፈታም፣ አይፈታም። ለዚህ ለሁለቱም ማስረጃ ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ተጠየቁ። هل مس الذكر ينقض الوضوء يا رسول الله ብለው ጠየቃቸው። አንተ የአላህ መልእክተኛ ሆይ ብልትን መንካት ውዱ ያስፈታልን አላቸው። لا አሉት። إنه عضو منك አያስፈታም፣ እርሱ አንዱ የሰውነት ክፍልህ ነውና አሉት ነቢ ሰለላሁ ዐለይሂ ወሰለም። አያቸው አይደለ? እርሱ አንዱ የሰውነት ክፍልህ ነውና አሉ። እሺ፣ ዮሴፍ የሚባል ክርስቲያን comment ላይ አትግማሙ እያለ ነው። ስለ ንጽህና ሲወራ መግማማት የሚመስላችሁ መግማማትን ባህሪያቸው አድርጋችሁ ስለያዛችሁ ነው። ናግባ ልኬልሃለሁ፣ ናግባ። እሺ፣ እና من مس ذكره በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም من مس ذكره فليتوضأ አሉ። ብልቱን የነካ ውዱ ያድርግ አሉ። ገብቷችኋል? ይህ ነው። ይህን ያሉበት ምክንያት ሰውየው ስሜታዊ ሆኖ ከነካ የዘር ፈሳሽ የሚፈሰው ከሆነ የዛኔ ውዱ ይፈታል። እንደ አጋጣሚ ግን ለምሳሌ አንተ እንዳልከው የሆነ ነገር ብልትህ ላይ የሆነ ጡሲ ነገር ነከሰህ እንበልና ያችን ቆንጠጥ አድርጋለሁ ብለህ ቅድም እንዳልከው በልብስህ ላይ እንደዚህ ቆነጠህ፣ ይሄ ውዱ ይፈታል ወይ? ይሄ ውዱ አይፈታም። ሐታ ልብስህን እንደዚህ አውልቀህ ያችን ጡሲ ላስወግዳለሁ ብለህ እንደ አጋጣሚ ብልትህን ብትነካ ውዱ አይፈታም። በስሜት ሆኖ የዛኔ ከነካህ ነው ውዱ የሚፈታው ማለት ነው። ይሄን ይመስላል።
አመሰግናለሁ። ሁለተኛ ጥያቄ ደግሞ ያው አሁን ለምሳሌ ሱቢ እነሳለሁ፣ እሰግዳለሁ። ከጉዞ አንጻር አሁን ወደ ጅቡቲ ስንል አንዳንዴ ቀዳ ይሆንብኛል። ለምሳሌ ዙሁርን አስር ላይ አምጥቼ ጀማ እሰግዳለሁ ብዬ አስብና ሳልሰግድ መግሪብ ይደርሳል። ይህንን እንዴት ነው ማደርገው? እስቲ አሁን መግሪብ ላይ ያው ጀማ አድርገ መግሪብን ከኢሻ ጋር እንሰግዳለን።
የሶላትን
ዙሁርን ከአስር ጋር እንሰግደዋለን። ዙሁርን ሰግጄ አስርን ሳልሰግድ ነው፣ ዙሁርን ሳልሰግድ አስርን ሳልሰግድ መግሪብ ይደርሳል። ይህንን እንዴት ነው ልሰግድ ቀዳውን የምከፍለው?
መጀመሪያ ወቅቱ የገባበትን ሶላት ትሰግድና ከዚያ ያለፈን ከመጀመሪያው ጀምረህ በቀዷ መልክ ትሰግዳለህ። ግን ሶላትን አታሳልፍሽ ወንድም። ከተመቸህ መኪና ከሆነ የምትነዳው መሬት ላይ ወረድ ብለህ ጊዜው ሲደርስ ስገድ። እሺ፣ ወረድ ብለህ ስገድ። እሺ።
ሁሱ፣ አንድ ጥያቄ አለኝ።
እሺ።
ጥያቄም በደረሲነቴ የሆነ ቁርአን መግባት እምቢ ሲለኝ አንድ የተቀደደችውን ቁርአን አግኝቼ አንስቼ ዋጥኩኝ። ይሄም እንዴት ይታያል? ቁርአንም በጣም ወደው ነበር። ቁርአን መግባት እምቢ አለኝ። ከዛ ቁርአኗን ዋጥኩኝ። ይሄ ወንጀል ይሆነኛል?
አዎ።
Tap tap አድርጉት። ምንም ድምፅ አይሰማም። Tap tap አድርጉ፣ tap tap አድርጉ ባካችሁ። ምንም እኔ አልተሰማኝም የስም ድምፅ። Please tap tap አድርጉ።
እሺ፣ ቁርአንን ማዋጥ አይቻልም ወንድም፣ ተውበት አድርግ ወደ አላህ ሱብሓነሁ ወተዓላ። አይቻልም፣ አይፈቀድም። ቁርአን እንዲገባኝ ብሎ ሰውየው ቁርአንን አላምጦ ማዋጥ አይቻልም። ነቢያችን ሰለላሁ
ሳላውቅ ነው ግን አውቄ አይደለም።
ሳታውቅ ከሆነ ወንጀል የለብህም። ሳያውቅ የሰራ ሰው አላህ በቁርአን ላይ وليس عليكم جناح فيما أخطأتم به ይላል። ሳታውቁ በሰራቸው ስህተት ወንጀል የለባቸውም ብሏል። ነገር ግን እውቀት የሚገኘው በመማር ነው። እሺ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إنما العلم بالتعلم አሉ። እውቀት የሚገኘው በመማር ነው አሉ። ስለዚህ እውቀት የሚገኘው በዚህ ነው። ሰው ልጅ ከእናቱ ሆድ ሲወጣ አዋቂ ሆኖ አልወጣም። በመማር ነው የምታገኘው። አላህ በቁርአን ላይ والله أخرجكم من بطون أمهاتكم لا تعلمون شيئا ይላል። እኔ አምላካችሁ አላህ ከእናታችሁ ሆድ ምንም የማታውቁ ሆናችሁ አወጣኋችሁ እያለ ይናገራል። ይሄ ነው። እሺ።
ሰላሙ አለይኩም።
አለይኩም ሰላም።
Okay፣ ገመችስ እባላለሁ። እኔም ሰለምቴ ነኝ። ከሰለምኩ 6 ዓመቴ ነው። ይሰማል?
ማሻአላህ ይሰማል።
ሙሴ የሰለምኩትም እውነተኛ መንገድ አንድ ብቻ፣ እውነተኛ እምነት አንድ ብቻ፣ ሃይማኖትም አንድ ብቻ እንደሆነ አውቄ አንድ ፈጣሪ እንዳለ ነቢያችን ሰለላሁ ዐለይሂ ወሰለም ፈጣሪ መልእክተኛ
ምንም እየሰማሁ አይደለም። ኔትወርክ ያለውበት ስለሆነ መሰለኝ ምንም እስካሁን ያንተ ያልከኝ።
እሺ ቀጥል፣ ቀጥሉ። እየሰማ ነው ገመችሳ፣ ቀጥል። ይሰማል።
አይሰማም?
ይሰማል፣ ይሰማል። ቀጥል።
ነቢይ ኢሳ ላይ የወረደው መጽሐፍ ተውረት ማለት አሁን በዓለም ላይ በሱ የሚጠቀሙ አሉ። ማለት ድሮ ምን የሚያገባኝ መጽሐፍ ቅዱስ ዮሐንስ፣ ማቴዎስ፣ ሉቃስ የጻፉትን ነው የሚለው። ማለት ያ መጽሐፍ ቅዱስ ነብይ ላይ የወረደ አይደለም። ነቢይ ኢሳ ላይ የወረደውን ተውረት ካፊርም ሆነ ሙስሊምም ዓለም ላይ የሚጠቀሙበት ማህበረሰቦች አሉ።
አዎ፣ የነቢዩላህ ዒሳ ትክክለኛ መጽሐፍ ከሙስሊሞች ጋር ይገኛል። የነቢዩላህ ሙሳ ትክክለኛው መጽሐፍ ተውራት ከሙስሊሞች ጋር ይገኛል። ተውራት ማለት ምን ማለት ነው ከተባለ አላህ ለሙሴ የሰጠው እውቀት ነው። ኢንጅል ማለት ምን ማለት ነው? አላህ ለዒሳ የሰጠው እውቀት አስተምሮት። ታዲያ የሙሳና የዒሳ አስተምሮት በቁርአን ውስጥ አለ ወይ? አዎ አለ። ያ አለ። የሙሳ አስተምሮት ምንድን ነበር ለሚለው ለማወቅ ከፈለጋችሁ ቁርአን ላይ ነውና ሙሳ ምን እንዳስተማረ ተመልከቱት። የዒሳ አስተምህሮት ምን ነበር ከተባለ ቁርአን ላይ ነውና የዒሳ አስተምህሮት ተመልከቱ። የሁለቱን ብቻ እንዳይመስላችሁ ቁርአን የያዘው የነቢያትን ሁሉ አስተምህሮት መጽሐፍታቸውን ይዟል። ያ መጽሐፍት በቃል ደረጃ ተሰጣቸው አይደል ለነቢያቶች። እነዚያ ነቢያቶች ለትውልዳቸው አስተላለፉት አይደል? ያን የሰጣቸው አምላክ ራሱ ለመጨረሻው ነቢይ ገለጠለት፣ አለቀ። ለመጨረሻው ነቢይ ሰለላሁ ዐለይሂ ወሰለም ገለጠላቸው። ሙሴ ምን አስተማረ? መሲሁ ምን አስተማረ? አብርሃም ምን አስተማረ? ኤልያስ ምን አስተማረ? ያዕቆብ ምን አስተማረ? ኢስሐቅ ምን አስተማረ? ዮሴፍ ምን አስተማረ? ኢዮብ ምን አስተማረ? ዘካርያስ ምን አስተማረ? ዮሐንስ ምን አስተማረ? እንዳለ እነዚህ ሁሉ ነቢያት ትምህርታቸውን ለመጨረሻው ነቢይ በአንድ ቃል ቁርአን በሚባል መጽሐፍ ላይ አወረደላቸው አላህ ሱብሓነሁ ወተዓላ። አለቀ። ስለዚህ የሁሉም ነቢያቶች ትምህርት መጽሐፍታቸውና አስተምህሮታቸው ከኛ ጋር ይገኛል። ያን ማንበብ ለፈለገ ሰው ይህን ቁርአን መጥቶ ያንብብ አለለት። እሺ። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ማለት ነው ብር ነበርና ወንድሜ ላይ ለሆነ ጓደኛው አበደረው ማለት ነው የኔን ብር። ግን ብሩን የተበደረው ልጁ ለአዲስ አመት ማዋያ ነው ምናምን ብሎ ነው አለኝ አለ። እንዴት ይታያል? በአላህ በኋላ ከሰጠው በኋላ ነው እንትን ያለኝና።
ከሰጠሽ በኋላ ከሆነ ትጠይቅበት አውቀሽ ሆነ በነገር ግን እሱ ላይ ስህተት መሆኑ በበዓል ምናምን ብሎ እንደዚህ ጠይቆሽ መስጠቸው እዛ ላይ ነው ስህተት የሚሆነው።
እሺ፣ ሁለተኛ ጥያቄ ደግሞ የጅልባብና የአባያ ምንድነው ልዩነቱ? ማለት አባያ ብለብስ ጅልባብና አባያ ምንድነው ልዩነታቸው? ይሄ ነገር አልገባኝም። እስኪ
ሙሉ ሰውነትን የሚሸፍን እስከሆነ ድረስ የስም መለያየት አይደለም። አላህ ሱብሓነሁ ወተዓላ ሴቶች ጅልባብ ይልበሱ ብሏል። ጅልባብ ምን እንደሆነ እዚያው ላይ ገልጿል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። ስለዚህ ጅልባብ ብሎ ሲያዝ አላህ ሱብሓነሁ ወተዓላ يدنين عليهن ብሏል። በሰውነታቸው ላይ ይልቀቁት ብሏል። ሰውነትን ሙሉ የሚሸፍን፣ ከላይ እስከታች የሚሸፍን፣ ከጎን የሰውነትን ቅርጽ የማያሳይ እስከሆነ ድረስ ይሄ ነው ጅልባብ ብሎ ማለት። እሺ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን ጥያቄ አለኝ።
ኔትወርክ ነው ወላ?
إن الله وملائكته يصلون على النبي። እሺ ጥያቄ አለ፣ ቀጥል።
እሺ ኡሴ፣ ጥያቄ አለኝ ያልከኝ እኔ
እሺ ጥያቄሽ ምንድን ነው?
ስደት ሆኜ ነበረ ኒካ ታሰረኝ።
እሺ።
ከዛ እዚህ ነበረ እሱም ስደት። ከዛ እሱ ተይዞ ኢትዮጵያ ገባ፣ እኔ ቀረ። ኒካችን ከታሰረ 5 ዓመት ነው። ከዛ እሱ ከገባ ያኔ 3 ዓመቱ ነው አሁን። እዚህ ያለው እሱ ዱባይ ነበረንና በዚህ live ላይ ሲያወራ ብዙ ሰዓት በቃ እኔ ባለትዳር አይደለም ይላል።
እሺ ፈጠን በይ እህት።
እንደዚህ የሚባለው እንዴት ይታያል? አንድ ነው።
እኔ ባለትዳር አይደለሁም ምናምን ማለቱ ሚስት ኒካን ለማውረድ አስቦበት ከሆነ፣ ነይቶ ከሆነ ኒካ ይወርዳል። ካልሆነ ግን ኒካህ ሶሪህ በሆነ በግልጽ የፍች ቃል ነው። ፈትቻታለሁ ብሎ አውርቶ ከሆነ ነው የሚወርደው። ከዛ ውጭ ያሉ ቃላቶች ግን ሚስት የለኝም፣ ያላገባሁም ምናምን የሚለው ቃል ኒካን ለማውረድ አስቦና ነይቶባቸው ካልሆነ በስተቀር ኒካን አያወርድም። በኒካ በሶሪህ በሆነ ቃል ነው የሚወርደው።
እሺ፣ አሁን ኢትዮጵያ ከገባው 3 አመቱ ነው። እዚህ ያለውም እሱ ሳይነግረኝ ትዳር መስርቷል።
እሺ።
በዛ ላይ ብሬንም ሶስቴ አራቴ ልኬ ቤት ሰራለሁ ስል ባልቷል። እንደዛ ሆኖ እኔ ዝም ስል ደግሞ ትዳር አድርጓል።
እሺ።
ከዛ ትዳር ከደረግኩ የኔን ኒካ አውርደልኝ በቃ ስል አላወርድሽም ኒካሽን፣ ኒካ አውርጅ የምትይ ከሆነ ትከፍየኛለሽ ካሳ ይለኛል። እንዴት ይታያል እሱ? አሁን እሱ ወልዷል።
በጣም ያሳዝናል። እሷ አረብ ሀገር ትሰራለች፣ ቤት ትሰራል ብላ ላከችለት፣ ያን ብር አጠፋ። ጭራሽ ሚስት አግብቶ ምናምን ሌላ እንድትፈቺ እንድፈታሽ ከፈለግሽ ብር ላክ። እሺ ፍቺ ጠይቀሽ እምቢ ካለ ውክልና
ጠይቃለሁ።
እምቢ ካለ ለቤተሰቦችሽ ውክልና ስጫቸውና ሸሪዓ ፍርድ ቤት ሄደው እነሱ ኒካ ያስወርዱልሻል።
የመጀመሪያ ጊዜ የጠየቅኩ ጊዜ ያለኝን ቆይ ከቤተሰቦቼ ጋር ተመካክሬ ፍቺም ከሆነ ፍቺ፣ ፍቺም ካልሆነ ሁለታችሁንም እኔ ነው የሚያስተዳድረው አለኝ። ከዛ ድጋሚ ደግሞ ምን አልከኝ ብዬ ሲጠየቅ አይ ምን ጨነቀሽ፣ አንቺ በራስሽ ጊዜ እንደዚህ ብለሽ የምትመጪ ከሆነ ካሳ ትከፍያኛለሽ ይለኛል።
እህት ይኸውልሽ ምንም መክፈል አይጠበቅብሽም። ውክልና ስጭና ለቤተሰቦችሽ ኒካውን ሸሪዓ ፍርድ ቤት ሄደው ያስወርዱልሽ።
Okay።
አይ እሺ ልጆች ኢንሻአላህ እንገናኛለን። ለውጥ አሰላሙ አለይኩም። ቻው ቻው ቻው።